እዚያ ውስጥ እዚያ ሰፈር የሚል አንድ ቃል ተናግሬያለሁ።
እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ፣ ግን እርግጠኛ አልሆኑም።
ሁለተኛውን እዚያ ሰፈር ላልኩት ግን seriously ይቅርታ ጠይቃለሁ።
የተባረርከው ልጅ ወልደ ነዋ።
No, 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 who are you? አንተ ማን ነህ?
እኔ ፓስተር ቢንያም ሽታዬ።
አርቲስት ሸዋፈራው ደሳለኝ ሰይፉ ሾው ላይ ቀርቦ የኢትዮጵያ ኦርቶዶክስ ተዋሕዶ አማኞችን ይቅርታ ጠይቋል። አሁን የማምንበትን መጽሐፍ ቅዱስ የሰጠችን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ናት። እኔ ብሽሽቅ ውስጥ አልገባም። ወንጌል ብሽሽቅ አይደለም። እዛ ሰፈር እያልኩ ለነበረው ስብከት ይቅርታ ጠይቃለሁ። ሌላ አለ የተባለውን እኔ አላልኩም፣ ማስረጃ ማቅረብ አይቻልም። እዛ ሰፈር ላልኩት ይቅርታ ጠይቃለሁ ብሏል።
ከሰሞኑ በኦርቶዶክሳውያን ምዕመናን ዘንድ ትልቅ ትችት ሲቀርብበት የነበረው አርቲስት ሸዋፈራው ደሳለኝ ዛሬ በሰይፉ ሾው ላይ ተገኝቶ ይቅርታ ጠይቋል። እንግዲህ በተለያዩ ማህበራዊ ሚዲያዎች ከእሱ ጋር የተገናኙ ስራዎችን አናይም፣ ንግግሩ ልክ አይደለም፣ እንዴት ኦርቶዶክሳውያንን እንደዚህ ይላል የሚሉ የተለያዩ ትችቶች ሲሰነዘሩ ቆይተዋል። አርቲስት ሸዋፈራው ደሳለኝም በሰይፉ ኦን ኢቢኤስ ላይ ንግግሩን በሁለት መንገድ አይቶት፣ አንደኛው በጉዳዩ ላይ ምንም አይነት ማስረጃ አታገኙም፣ ስለዚህ ያንን ነገር አላልኩም፣ በፍጹም አልተናገርኩም ልልም አልችልም። ሁለተኛው ጉዳይ ግን በማስተምርበት ዘንድ የተናገርኩት ቃል ነው። እሱ እናንተ በተረዳችሁት መንገድ አይደለም፣ ነገር ግን እናንተን ካስቀየመ፣ ኦርቶዶክሳውያንን ካስቀየመ ልክ አይደለም ማለት ነው። ስለዚህ ለሱ ይቅርታ እጠይቃለሁ ብሎ ይቅርታ ጠይቋል። እሱ የተናገረውን ንግግር በቀጥታ ወደ እናንተ አደርሳለሁኝ።
እሱን ነበር ሁለቱን እያነጻጸርኩ የተናገርኩ። እዚያ ውስጥ እዚያ ሰፈር የሚል አንድ ቃል ተናግሬያለሁ። ምንም እሱን ዲና ተናግሬያለሁ። ለምን ቆየ?
እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ፣ ግን እርግጠኛ አልሆኑም። እኛ የእግዚአብሔር ልጅነታችንን እርግጠኛ ያደረገልን መንፈስ ቅዱስ ነው። አየኸው፣ መንፈሱ ለመንፈሳችን ይመሰክራል አይደለም የሚለው? መስክሮልና አንተ የእግዚአብሔር ልጅ ነህ ብሎን ነው። እዛማ ሆነን የት እንደምንደርስ አናቅ፣ የት እንደምንገባ አናቅ፣ ማን እንደሆነን አናቅ። እንግዲህ እሱ ያውቃል። አሁንማ ያወቀልንን አውቀነዋል። መንፈስ ቅዱስ መስክሮልናል። የእግዚአብሔር ልጆች ነን። Boldly እንናገራለን። ለምን? መንፈስ ቅዱስ ስለነገረን። እኔ እኮ አላልኩም፣ ቃሉ ነው ያለው። አንደኛ ዮሐንስ 4:13 እስቲ ያውጡ። አንደኛ ዮሐንስ 4:13፣ ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን። እውቀት የሰጠን መንፈስ ቅዱስ አይገርምም? ልክ ጌታን ስትቀበል የገባብህ መንፈስ ነው አንተ የእግዚአብሔር ልጅ ነህ ያለ ያረጋገጠልህ።
ስናገር ግን አውዱን ማየት በጣም ጥሩ ይመስለኛል። አውዱ ማለት ነገሩን ቆንጽለህ ካወጣኸው ሰላምታም ችግር ሊያመጣ ይችላል። ሙሉ ነገሩን ማየት ጥሩ። ይሄም ቢሆን ግን ያችን ቃል በመናገሬ ቅር ያላቸውን ሁሉ በጣም ይቅርታ ጠይቃቸዋለሁ። በጣም ይቅርታ ጠይቃቸዋለሁ። ቅር ያላቸውን ተገቢ ነው። ቅር ቢላቸው ችግር የለም። ግን intention ኤ እሱ አይደል። የመጀመሪያውን እንዳልኩ አላልኩ፣ ምንም መረጃ የለም። ሁለተኛውን እዚያ ሰፈር ላልኩት ግን seriously ይቅርታ ጠይቃለሁ። እኔ እንኳን ብየው ባልለው እንኳን ሰዎች በእኔ ቅር ካላቸው ይቅርታ ለመጠየቅ ዝግጁ ነኝ።
የወለድከውን ለምን ትክዳለህ? ከቤተ ክርስቲያን ክህነት የፈረሰው በመውለድ ነው።
ምን አገባህ አንተ? ብወልድስ አንተ ምን አገባህ? አንተ ቢዝነስ ነው።
ከቤተ ክርስቲያን የተባረርከው በመውለድ ነዋ። ልጅ አላቅም። ክህነት ተቀብዬ ቀልጄ አላቅም። አንተ እንደምትለኝም አይደለሁም። አንተ ልጅ ወልደህ ነው ከቤተ ክርስቲያን የተባረርከው። እውነት ውሸት ብለህ ንገረኝ። ከዛ በተረፈ ግን እኔን ደግሞ ለምን ታፍራለህ?
አንድ ነገር ልንገርህ።
በወለድከው ልጅ ሰው እኮ ይሳሳታል።
ቆይ ቆይ፣ አንተ ማን ነህ? የኔን ማንነት ለመስማት አንተ ማን?
የተባረርከው ልጅ ወልደህ ነዋ።
No, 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 who are you? አንተ ማን ነህ?
እኔ ፓስተር ቢንያም ሽታዬ።
እስቲ የኔን አምላክ እዩልኝ፣ እዩልኝ፣ ይህንን ውብ እዩልኝ፣ እዩልኝ፣ ይሄን ቆንጆ እዩልኝ፣ እስኪ አለባበሱን እዩልኝ።
ደግሞ ያያ ዘልደታ ዘፈነ እንዳትሉ፣ ይሄ የጴንጤ መዝሙር ነው። እንዲህ አለባበሱን ውበቱን ይዩልኝ። እንዲህ ለዚህ እኮ ነው የፕሮቴስታንቱ ዓለም የሚገልጠው ኢየሱስ አናውቀውም። ይህንን ኢየሱስ ከሆነ አትገልጡትም፣ አታስተምሩትም፣ አታውቁትም የምትሉ ከሆነ አንወቀው። ይህን ኢየሱስ፣ ይሄ ቆንጆ የሚባለው፣ አለባበሱ ግሩም ነው የሚባለው ኢየሱስ አንወቀው፣ አንፈልግም፣ አንፈልግም። ይህን ኢየሱስ ከባህሪ አባቱ ከአብ ጋር፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የተስተካከለ እግዚአብሔር ወልድ ከሆነ እሱን እናውቀዋል። የኔ ቆንጆ አይሁን እንዴት ይባላል? ለእግዚአብሔር ለአምላክ እንዴት አለባበሱ ምናምን ሊባል ይችላል? እንዴት ነው የሰራዊት ጌታ እግዚአብሔርን የኔ ቆንጆ የሚባለው? እንዴ አምላክ እኮ ነው፣ ገዢ እኮ ነው። ዓለምን በመዳፉ የያዘ ጌታ እኮ ነው ኢየሱስ ክርስቶስ። የምንጠብቀው ጌታ እኮ ነው። ይሄን ዓለም እንደ መጋረጃ የሚጠቀልል፣ እንደ ዓይን ጥቅሻ የሚያጠፋው፣ ሰብስቦን የሚወስደን ናፍቆታችን ኢየሱስ ክርስቶስ ቁንጅናው፣ አለባበሱ፣ የኔ ውብ ምንድን ነው? እንወደው ዘንድ ደም ግባት የለውም። ስለኛ ኃጢአትና በደል ካሳ ሆኖ፣ ቤዛ ሆኖ፣ በደም ተነክሮ ቀራንዮ ላይ በአምስቱ ቅንዋተ መስቀል የተቸነከረ አባትና አምላክ ነው ያለን። ይሄ ከዚህ በፊት ፍቅረኛዬ አብሬው date ላርግ ወይን እንጠጣለኝ ምናምን እያላችሁ ቀለዳችሁ። አሁን ደግሞ አታፍሩም? ይኸው ይኸውልኝ የኔን ቆንጆ አረማመዱን አለባበሱን ይኸውልኝ የኔን ውብ ተመልከቱልኝ እየተባለ ይዘፈናል። ይህን እኮ ሲጀመር አምላክ ብለው ባይጀመር ይሄ ለሆነ ቆንጆ ሸበላ የተዘፈነ ዘፈን ነው የሚመስለው እኮ። እንዴ ቀሚሱ እሳት፣ ልብሱ እሳት፣ እሳተ መለኮት። እንዴ እንደ boyfriend ኣችሁ እንደ ex ኣችሁ አረማመድ፣ አለባበስ ይህንን ኢየሱስ ክርስቶስ ነቢያት ይመጣል ብሎ ያልተናገሩለት ኢየሱስ ክርስቶስ፣ ሐዋርያት ያልገለጡት ያልሰበኩት ኢየሱስ ክርስቶስ ነው። የኔ ቆንጆ ያለ ሐዋርያ አለ? እስቲ አለባበሱን አረማመዱን እዩልኝ ያለ ሐዋርያ አለ? ማን ነው ይህን የጻፈው? ከየት እያመጣችሁ ነው ይህንን የምትናገሩት? ለዚህ እኮ ነው እናንተ ያቀለላችሁትን ኢየሱስ፣ እናንተ እንደ ተራ ጓደኛ እንደ ሰፈር ጎረቤት የምትጠሩትን ኢየሱስን ማለት ነው። ዛሬ ትውልዱ ተነስቶ በዚህ ዘመን ኢየሱስ ክርስቶስ ቢኖር ኢንተርኔት ይጠቀማል አይጠቀምም፣ ቲክቶክ ይኖረዋል አይኖርም እያለ ትውልዱ እንዲህ አይነት ጥያቄ ያነሳው እናንተ ኢየሱስ ክርስቶስን ስላቀለላችሁት፣ ይሄንን ኢየሱስ ከሆነ አልሰበካችሁትም ያላችሁን፣ ይሄን ኢየሱስ ከሆነ ኦርቶዶክስ ተዋሕዶ ቤተክርስቲያን አልሰበከችሁም፣ ደብቀዋል፣ ሸፍናችሁታል ካላችሁን እንኳን ደበቅ ነው። አረ ኢየሱስ ክርስቶስን ከሬስቶራንት አውጡት፣ ከሱፐር ማርኬት አውጡት። ፍቅረኛዬ ነው እያላችሁ ከእናንተ ጋር date የሚያደርግ ኢየሱስ የለም። ለዚህ ነው ጴንጤ መናፍቅ የሚጠራውን ኢየሱስ እኛ አናውቀውም። እኛ ብቻ አይደለንም፣ ነቢያትም አያውቁትም፣ ሐዋርያትም አያውቁትም፣ አበውም አያውቁትም። እንዲህ አይነት ኢየሱስ አናውቅም።